አቲካ ከቁረይሽ ቆነጃጅቶች ይበልጥ የተዋበች እና ቁንጅናዋ በድፍን መካ የተመሰከረላት እንዲሁም ግርማ ሞገስና ጥሩ ስነ ምግባር ያላት፣ ሰፊ እይታ ያላትና በህዝቡ የተወደደች ታላቅ ገጣሚ ነበረች።
አባቷ ዘይድ ኢብን አምር ኢብን ኑፈይል ነቢዩ ወሕይ ከመውረዱ ከ5 ዓመት በፊት እስልምናን ሳይቀበሉ ሞቱ። ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም ስለ እርሳቸው እንዲህ ብለዋል። ዘይድ በቅያማ ዕለት እንደ ህዝብ ብቻውን ይነሳል። በሌላ ሐዲስ ደግሞ ዘይድ ቢን ዑመር ኢብን ኑፈይል ልብሱን በጀነት ውስጥ ሲጎትት አየሁት ብለዋል። ምክንያቱም ከእስልምና በፊት በነበሩት ዘመናት የወገኖቹን ጣዖት የማምለክ ሃይማኖት አልተከተለም። ይልቁንም ምድርን እየዞረ እውነትንና እውነተኛውን ሃይማኖት ፍለጋ ብዙ ዘመናትን አሳልፏል። ክርስትናና አይሁድንም አጠና። ነገር ግን ሁሉን ቻይና አሸናፊ የሆነውን አምላክ የሚያስደስት ሆኖ ባለማግኘቱ ፍለጋውን ቀጠለ። ከዚያም የሐነፊ እምነት ወይም የኢብራሂም ዓለይሂ ሰላም ሃይማኖት፣ የአንድ አምላክ ሃይማኖት እስላምን አገኘ። ሆኖም ህጉ ስለጠፋው አምላክን እንዴት ማምለክ እንዳለበት አያውቅም ነበር። ከዚያም ወደ ህዝቦቹ ማለትም ወደ መካ ተመልሶ ወደ አንድ አምላክ በመጥራት በአላህ ከማጋራት ይከለክል ነበር። የአቲካ ወንድም ሰዒድ። ወንድሟ ሰዒድ ኢብኑ ዘይድ የጀነት ቃል ከተገባላቸው 10 ታላላቅ ሰሃቦች አንዱ ነበር። አቲካ በእጁ እስልምናን ተቀብላለች። ባለቤቱ ፋጢማ የዑመር ኢብኑ አልኸጣብ እህት ስትሆን ዑመር ረዲየላሁ ዐንሁ ከእጇ እስልምናን ተቀብሏል። የአቲካ የፍቅር ታሪክ።
Audio post production by Alphonic.
ፈገግ ብላ ስትቀበለው እሱ ይዞላት የሄደውን ከአባቱ ትዕዛዝ መውጣት ስለማይችል በቆረጠ አንደበት ፈትቼሻለሁ አላት። የለመደችውን ለጆሮ ጣፋጭና እንደ ጅረት
ሀያት ሚዲያ ቤተሰቦች፣ እስካሁን ድረስ አብራችሁን ቆይታችሁ ከሆነ subscribe፣ like እና share ማድረጋችሁን እንዳትዘነጉ። አብደላም ቆንጆ፣ ጥሩ ስነ ምግባር ያለውና አስተዋይ ወጣት ነበር።
ዋሻ ውስጥ ያሉ የቁረይሾችን ዜና ያመጣላቸውም ነበር። ተከበረ ጋብቻ አገባት። እሱም ከልቡ ወደዳት፣ እሷም አፈቀረችው። ኢስላም በትዳር ጓደኛሞች መካከል ያለውን ፍቅርና ስሜታዊ ግንኙነት የሚያበረታታና የሚያጎለብት ነው። ውቧ ተፈቃሪዋ ቆንጆዋ ለሚስቱ ባለው ፍቅር ከጂሃድ፣ ከስራና ከንግድ የተዘናጋው አብደላ ይባስ ብሎ በጁማ ቀን ሚስቱን ለመሰናበት የፍቅር ቃላት ሲወረውር፣ ሲገጥምላት፣ እንዲሁም ጊዜው ይሄድና አባቱ ሰግዶ ሲመለስ ከቤቱ በረንዳ ሚስቱን አሻግሮ እያየ እያወራ ያገኘዋል። አባቱ አቡበክር አስድቅ ይህን ባወቀ ጊዜ እንዲፈታ ታዘዘው። አብደላህ የሰማውን ነገር ቢያስደነግጠውም ሊያምን ስላልቻለ እንዳልሰማ አድርጎ ማለፍ ፈለገ። አባቱ ግን ደግሞ ፍታት አለው። ሁሉም ነገር ህልም መሰለው። ሰላቱን ሰግዶ ጨርሶ እስኪያገኛት የማያምነው አብደላ፣ ፍቅሩ እንደ ጋለ ብረት ምጣድ እያቃጠለው ያልበረደው አብደላ፣ ለእሷ ስንኞችን ለመቋጠር በቃኝ ያላለው አብደላ ፈትቼሻለሁ ብሎ ማለት ሞት መስሎ ታየው። አላመነም። ምንም አልፈለገም። አባቱን ለመነው። ነገር ግን ሀሳቡን ሊያስቀይረው አልቻለም። እሱ በእንባ ታጥቦ የህልም እርምጃ የሚራመድ ይመስል ተናፋቂዋ ሚስቱ አመራ። ፈገግ ብላ ስትቀበለው እሱ ይዞላት የሄደውን አሳዛኝ ዜና ሲያስብ አመመው። ግን ከአባቱ ትዕዛዝ መውጣት ስለማይችል ተስፋ በቆረጠ አንደበት ፈትቼሻለሁ አላት። የለመደችውን ለጆሮ ጣፋጭና እንደ ጅረት ኮለል ብሎ የሚወርዱ የፍቅር ቃላት ሳይሆን አስደንጋጩ ዱብዳ ስትሰማ ደርቃ ቀረች። የሰማችውን ማመን ተሳናት። ከዚያም ወደ ቤተሰቦቿ ቤት አመራች። የቤተሰቦቿ ቤት ከአብደላህ ቤት የተያያዘ ግድግዳ በመሆኑ ሁሌም ሀዘኑና ብቸኝነቱን የሚገልጹ ስንኞችን ለግድግዳው ያሰማና ለአቲካ ለተፈቃሪዋ እንስቱ እንዲያስተጋባ ያደርግ ነበር። ሳይወድ የአባቱን ጥያቄ ተቀበለ። አቲካም የአብደላህ አባት አነጋግሯት ስለነበርና ከዲኑ እንዳሳነፈችው ስላስረዷት በአብደላህ ከመቀየም ይልቅ በእሷ ሰበብ እንዳይስተጓጎል ስለሰጋች መራቋን መረጠች። አብደላህም ወደ ቀልቡ ተመልሶ የድሮውን ጠንካራውን የአላህን ባሪያ መለሰ። አባትየውም ይህን በተመለከተ ጊዜ ወደ ቤቱ እንዲመጣ መልእክት ላከበት። አብደላህም የተጨነቀ፣ የተጠበበ፣ የፈራ ሲሆን ወደ አባቱ ሲዲቅ ቤት አዘገመ። ምን ሊለኝ ይሆን? የቀሩትን ፍቺ ሁለትና ሶስትን ጨረሰው ሊለኝ ይሆን? ሊለኝ ይሆን? እንዲህ እያለ ደረሰ።
ውድ አድማጮች፣ እዚህ ድረስ አብራችሁ ስለቆያችሁ አመሰግናለሁ። ክፍል 2 በቀጣይ ክፍል ይቀጥላል። Thanks for watching። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye።